ከዕለታት ግማሽ ቀን። ደራሲ አሌክስ አብርሃም፣ ተራኪ ኢብኑ ኢስማኤል። ክፍል 2። Like፣ share፣ subscribe ማድረግዎን አይርሱ። አባታቸው አልኩ። አስቴር እንደ ወትሮ እየቀለደች መስሎኝ እኔም እየሳቅኩ። ልክ ጥያቄ እንዳልሰማ ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኔስ ልካ ከንፈሯን እያንቀሳቀሰች ጣቶቿን ስትቆጥር ቆየችና 5 ወር አለች። ብቻዋን ስለምታወራ ያበደች መስሎኝ አንዴ እሷን አንዴ በጎቹን እመለከታለሁ። ፋሲካ ካለፈ 5 ወሩ። ቀኑ እንዴት ይሮጣል! የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይህን ጀበና የመሰለ በግ እዚች እኔው በግ ጋር ቆሟል። በጠራራ ከየት መጣብኝ ደግሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወደታች ሰፈር ገመድ የያዙ ሶስት በግ ነጋዴዎች ጀፍ ጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወስዱት የበግ መንጋ ያ ጥቁር በግ የኔዋን ሴት ተነጥሎ ተከትሏት ኖሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቴን ጠቁሟቸዋል። ለካ ሊታረድ ከሚሄድ መንጋ ተነጥሎ ይሄው ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል፣ አልፎ አልፎ ለበዓል ሊታረድ የተገዛው በግ ሁሉ ይህችን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምፅ በሰማች ቁጥር የአስቴር በግ ሂዳ ከጎናቸው ትቆምና ታሸታቸዋለች። የጠፋ የበግ ዘመድ ያላት ይመስል። ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተለ። የአስቴር ነገሩን ከነቀኑ እና ከነሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች፣ የአስቴር ወንድ ወዳጆች የሚበዙት ወታደሮች ነበሩ። ሄደው የቀሩ ለሀገር ድምቀት፣ ለነዋሪው በዓል ወደ ሞታቸው ሲነዱ አስቴርን የጎበኙ፣ ለሀገር ፋሲካ የታረዱ። ሞትን መቼስ መቅደም አይቻል። ጎርፍ ሞት ፈረሰኛ ሆኖ ሲገለባበት እንደ ሰንበሌጥ ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመተው ውጪ ምን መታሰቢያ እንተዋለን? ይሄ በሆነ በ2 ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበር አምቡላንስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስታቃትት ቶሎ ትባረክ እያለ የመንደሩ ሰው ቢላውን እየያዘ ሮጦ ነበር። አስቴር አንድ ሰው እንዳይጠጋት ብላ የምታቃትተውን በግ አንገት አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሃል ፊቷን አጨፍግጋ ቢላዋ ይዘው ወደ ቆሙት አንድ የሰፈራችን ሰው እየተመለከተች ምንስ በግ ብትሆን አብራችሁ አልኖረችም? ቢላ ይዛችሁ ስትመጡ ትንሽ አዘኔታ አይሰማችሁም? ብላ አንባረቀችባቸውና ማልቀሷን ቀጠለች። ታዲያ ለበግ ኑዛዜ መጣፊያ ወረቀት ይዘን እንምጣ? እንዴት ያለ ነገር ነው አሉና ሰውየው በቁጣ ቢላዋቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዲሁ የሰፈሩ ሰው ከቦ እየተመለከተ ሁለቱ ግልገል በጎች መንገድ ላይ የደም አበላ በወረሳት እናታቸው ላይ ወድቃ ወድቃ በምታለቅሰው አስቴር ዙሪያ እየዞሩ ይጮሁ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ ይሄን ያለ በግ ይሄማ ነገር አለው እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኒያው ወላቃ አሮጊት እንደ ልማዳቸው ዳማካሴ ሊለምኑ ቤታችን መጥተው አስቴርን ለእናቴ ሲያሙ ሰማኋቸው። እንዲህ እያሉ በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ፣ ልብስ አስጥሎ ነው ከሀገር የሚያበረው። እሺ ብሎ በጠበል እንኳን አይነቅም አይነቀልም። አንድ እግራቸው መቃብራቸው አፋፍ ላይ የቆመ ባልቴት ገና የተወለዱ የበግ ግልገሎችን መንገድ እንዲህ በእሾህ አጠሩት። ሁለተኛ ልቀመጥባትም ባልኩባት ብርኩማ ላይ ተቀምጬ ባልቴቷን በግርምት እያየሁ ቂምና ጥላቻን በትውልዱ ልክ ሰፍቶ ማልበስ እንዴት ቻልንበት እላለሁ። ሽንቁር 2። እያፈርኩ ለሰው አላወራውም እንጂ ረጅም የትዝታ እጁን እየላከ የዛሬ ኑሮዬም የሚፈተፍትና ከአእምሮ የማይጠፋ አንድ ጉዳይ አለ። በየቀኑ በምክንያትም ካለ ምክንያትም ውልብ እያለ ትዝ ሳይለኝ ውሎ አያውቅም ቆይቷል። ከዛ ወዲህ ስንትና ስንት ነገር በዕድሜ ማገርና ቋሚ ላይ እንደ ጭቃ ተለስኖ እንደ አሸዋና ሲሚንቶ ተራግፎ ደንዳና ወጣት ሆኛለሁ። ግን ያ ትዝታ ዛሬም ድረስ ከነትኩስነቱ ልቤን እንደ ቃልቻ ድቤ ከሚያስደልቃት ፍርሃት ከቀላቀለ ጉጉት ጋር በውስጤ ተዝናንቶ ተቀምጧል። ለማንም አላወራሁትም። እንኳንስ ለሌሎች ላወራው ለራሴም እንደ ፎቶ ካሜራ ብርሃን ብልጭ ከሚል ቅጽበት አልፎ በውስጤ ቃል ሆኖ ላይወለድ ፊት ነስቼው ነው የኖርኩት። ትምህርት ቤት የተዘጋበት የክረምት ወቅት ነበር። ያ ክረምት ከዚያ በፊት እንዳሳለፍኳቸው የተለመዱ አይነት የክረምት አይነቶች አልነበረም ለእኔ። የሆነ ነገሬ ላይመለስ የተቀየረበት ክረምት ነበር። ከሰፈር ልጆች ጋር ተሰብስበን ጭቃውን ከሰማይ እንደወረደ መና በጉጉት እያልበለበልን የምንወራወርበት ክረምት አልነበረም። በጭቃና በውሃ የላቆተ ኳስ እየጠለዝን የምንጫወትበት ክረምት አልነበረም። በዚያ ክረምት የስምንተኛ ክፍል ሚኒስትሪ ፈተና ወስደን ወደ ዘጠነኛ ክፍል የመሸጋገሪያ ወቅታችን ላይ ነበርን። በየክረምቱ የምናቋቁመውና በየዓመቱ እየፈረሰ እንደገና የምንመሰርተውን የእግር ኳስ ቡድን እንደገና ለመመስረት ቸል ያልንበት ክረምት ነበር። ይልቅ ኳስ ተከትለው የሚቃብዙ በድንጋይ መትተን የምናባራቸውን ወፎች አንጋጠው በየዛፉና በየቤት ጣሪያ ላይ የሚፈልጉ አይኖቻችን ተልከው በሚያልፉና እኩዮቻችን በሚሆኑ ልጃገረዶች ላይ የሚንከራተቱበት፣ ከፍ ባሉና በደረሱ ሴቶች ላይ የሚንከባለሉበት ልዩ ክረምት ነበር። እንዴት ነው 365 ቀናት ይህን ያህል ይህን ሁሉ ለውጥ ያመጡብን? እንዲያውም ብዙዎቻችን በቁመትም በክብደትም ቅንጣት ታክል ጭማሪ ሳናሳይ ምናችን ነው እንዲህ ከውስጣችን ተቀይሮ አዲስ አመል ያሸከመን? ዛሬም ድረስ የጉርምስናችን ቅኔ ለምን በዚያች ክረምት እንደተቀኘ ባወጣ ባወርድ አልተገለጠልኝም። ብቻ ስንጎረምስ ትዝ ይለኛል። በዚያ ክረምት ነበር የጎረመስነው። ልክ ሰው ቁመቱ ያደገባትን ቀን ሰዓትና ደቂቃ ሂደቱን ሳይሆን ቅጽበቱን እንደ ሬዲዮ አንቴና ድንገት ቁመቴ የተመዘዘባትን ቅጽበት አስታውሳታለሁ ቢል እንደሚገርመው የጎረመስንባትን ጠዋት ማስታወሴ ይገርመኛል። እንግዲህ ተመልሼ ሳስለው 16 ዓመት ገደማ ሆነው። አንድ ጠዋት ፈተና እንደ ትላንት ጨርሰን እንደ ዛሬ አባ ኃይሉ በረንዳ፣ አባ ኃይሉ ሸገኔ ሱቅ የምትባል ባለቤታቸው ናቸው። ከሱቋ ግራና ቀኝ ረጅም የግንብ ውሃ ልክ ያላት፣ አንዳንዴ ሰው እንዳይቀመጥባት የተቃጠለ ጥቁር ነዳጅ የሚፈስበት ድድ ማስጫ ነገር። አምስት የምንሆን የሰፈር ልጆች አዲስ ምልምል ጎረምሶች ተቀምጠናል። አላፊ አግዳሚውን እየቃኘን ነበር። የዚያኑ ቀን ገና አይናችን በተአምር የበራልን ይመስል ሁሉን ነገር በተለይ ግን ሁሉን ሴት በተለይ ሁሉን ወጣት ሴት በጉጉት እንመለከታለን። እኛ ትምህርት ቤት ታጉረን ስንውል ምን መድኃኒት በረጩባቸው ነው ሴቶች ሁሉ እንዲያማሩት ሳንል አልቀረንም። በ365 ቀናት ምን የሚሉት ኬሚስትሪ በሰውነታቸው ውስጥ ቢቀናበር ነው ቅልቦች ሲጫወቱ የነበሩ የሰፈራችን ሴቶች እንዲህ ሙሉ ሴት ሆነው አረማመዳቸው ተቀይሮ ሽንጣቸው የሚመዘዘው፣ ጡቶቻቸው ከፊት ቀድመው እየተንሳፈፉ አየር የሚያነፈንፉት? ለምንስ ነው የቡሄ ዳቦ ሲናጠቁን ማስቲካና ከረሜላ እንድናካፍላቸው ሲለማመጡን እንዳልነበር አይናችንን ማየት አፍረው ለመሽኮርመም አየት የሚያደርጉና ሳያናግሩን የሚያልፉት? በዚያ ክረምት ነበር እንዴ ጾታ የታደለውና ሴት መሆናቸው ትዝ ያላቸው? በዚያ ክረምት የዘነበው ዝናብ ምን ተአምር ተበጥብጦበት ነበር? ያኔ ነው በማየት ሱስ ተለክፈን በበረንዳዋ ፍቅር የወደቅነው። ሕይወት ጦርነት ነው። አነሰም በዛም እኛም ወታደሮች ያቺ በረንዳ የወላጅና የወላጆቻችን አትንኩ አትቅመሱ ትዕዛዝ በዓይንም ቢሆን ልንጥስ የከተምንባት ምሽጋችን ነበረች። ፀሐይ ገብታ ቀኑን ሊመሻሽ ሲል ተሰባስበን በረንዳዋ ላይ እንኮለኮላለን። ኮልኩሌ ሁሉ ይሉናል የበረንዳዋ ባለቤት አባ ኃይሌ። ሰባተኛ ክፍል ሶስት ጊዜ ደግማ የማታ ትምህርት ቢሻላት ተብሎ የማታ ተማሪ የሆነችው ህሊና የምትባለው የሰፈራችን ልጅ አንዲት ደብተር በቄንጥ አንጠልጥላ አቋሙ ከሚያምር ልጅ ጋር ወደ ትምህርት ቤት ስትሄድ አይተናል። ደግሞ ሲመሻሽ ሲራመድ ጎበጥ ጎበጥ ከሚልና በቁመት ከሚያንሳት ልጅ ጋር ከትምህርት ቤት ስትመለስ ቀይ ብርሃን እየተፉ መንገዱን በቀይ ወጋገን በሚያጨቀዩት የመንገድ ዳር መብራቶች የበለጠ አምራ አይተናል። በየቀኑ የሚወስዳት ሌላ፣ የሚመልሳት ሌላ ወንድ ሲንጋጋ ታዝበን በትምህርቷ የሰነፈችው ከወንዶች ጋር እየተንዘላዘለች ነው የሚባለውን የሰፈራችንን ሐሜት እውነት ነው ብለን አምነናል። ደግሞ ሰሎሜ የምትባል ቆንጆ ቀይ ሴትዮ ከሰፈራችን ነዋሪ ሁሉ ብቸኛ የመንግስት ስራ ያላትና ጉልበቷ ላይ የሚቆም ጉርድ ቀሚስ የምትለብስ ባለትዳር ሴት ከባሏ አስታጥቄ ጋር ከስራ ሲመለሱ የዕለት ትዕይንታችን የዘወትር ግብዓት ነበሩ። ሁልጊዜ በፌስታል የሆነ ነገር አንጠልጥለው ነበር ወደ ቤት የሚገቡት። ፍቅረኛሞች ከባለትዳሮች የሚለዩት ወደ ቤት ሲገቡ አንዳች ነገር በማንጠልጠል ሳይሆን አይቀርም። ለእኔ ግን የዘወትር የዓይኖቼ ረሃብ አንዲት ሴት ነበረች። ፖሊስ ናት። ኢንስፔክተር መንበረ የምትባል። ለምን እንደሆነ እንጃ ያቺ ሴት ስታልፍ ካላየሁ ቋጥኝ የሚያክል ድብርት ተጭኖኝ ነበር ወደ ቤት የምገባው። ደግነቱ ከሰፈራችን በላይ ከነበረው አራተኛ ፖሊስ ጣቢያ ልክ 11 ሰዓት ተኩል ሲሆን ወጥታ በፈጣን እርምጃ በመንገዱ ማለፍ አይቀርም። የእግሮቿ ፍጥነት፣ ፊቷ ላይ ሁልጊዜ የማይጠፋው ኮስታራነትና ሁልጊዜም ከሩቅ ዓይኔ ውስጥ ከምትገባበት ርቀት ጀምሮ አልፋን ከዓይኔ እስከምትጠፋበት መታጠፊያ ድረስ የመንገዱን ግራ ይዛ ቀጥ ያለ መስመር ተከትላ መራመዷ ተራማጅ ቅርጽ እንጂ ሰው መሆኗን ያጠራጥረኛል። ሁልጊዜም መስመሯን አለመቀየሯ ይገርመኛል። አንዳንዴ ለሕዝብ ተብሎ በተሰራው መንገድ ላይ ለእሷ ብቻ ተብሎ ለሌሎች በማይታይ ስውር ቀለም የተሰመረ የአሳብ ሀዲድ ያለ እስኪመስለኝ እርምጃዋ ዝንፍ አይልም። ሰዎች ሰላም ሲሏት ሁልጊዜ ሰላም የሚሏት ሰዎች ይሽቆጠቆጣሉ። የእርምጃዋን ፍጥነት፣ የፊቷን ገጽታ ሳትቀይር እጇን ብቻ በፍጥነት ከፍ አድርጋ እና አንገቷን ሰበር አድርጋ ታሳልፋለች፣ ታልፋለች። ታዲያ ይህች ሴት እንደ ሰው እቤቷ ሄዳ አድራ የምትመጣ ሳይሆን እንዲሁ በዚሁ እርምጃ ይችን መስመር ተከትላ ዓለም ጥግ ድረስ እየተራመደች ዞራ ጧት በዚህ የምትመለስ ሁለት ነገር ትመስለኝ ነበር። ኢንስፔክተር መንበረ ከብዙዎቹ ከማውቃቸው ሴቶች ረዘም ያለች፣ የፖሊስ ጉርድ ካኪ ቀሚስ፣ አንዳንዴም ሱሪ የምትለብስ፣ ሁለቱም የሚያምርባት፣ ቀጭን ወገቧ ላይ ሰፊ ብርማ የብረት ዘለበት ያለ የሸራ ቀበቶ የምታጠልቅ፣ ቀበቶ ላይ በግራ በኩል ሽጉጥ ከነማህደሩ የሚንጠለጠልበት፣ ጸጉሯን ጠቅልላ ጀልባ የመሰለች የፖሊስ ኮፍያ ጣል የምታደርግ፣ እድሜዋ ቢበዛ በ20ዎቹ መጨረሻ አሊያም 30 የሚሆናት ሴት ነበረች። መርማሪ ናት ይላሉ። ለምን እንደሆነ እንጃ የእግሮቿን ጥርት ያለ ጠይምነትና የፖሊስ ዩኒፎርሟን ንጽህና ስመለከት ያውም ከነ ማዕረጓና ከነ ሽጉጧ የፖሊስ ልብስ መልበሷን እያየሁ እንኳን ለእኔ ግን ነርስ ትመስለኛለች። የምትመረምረው በሽተኞችን ይመስለኛል። እሷን ማየት ነበር ሱሴ። የሁላችን ቤተሰቦች እዚያች በረንዳ ላይ መሰብሰባችንን አይወዱትም። ሂዱና የአባ ኃይሌን በረንዳ ሙቁ እያሉ ይነጫነጩብናል። በተለይ የኔ እናት ተጎርምሶ ተሞተ፣ የማንም ዱርዬና ሌባ መሰብሰቢያ በረንዳ ላይ መሄድን ተው ብያለሁ። ኋላ አንዲት ነገር እሰማና ውርድ ከራሴ ትለኛለች። መልስ አልሰጣትም። ሲመሻሽ ከጓደኞቼ ጋር እዚያው ነኝ። የሱቋ ባለቤት አባ ኃይሌ አጭር ክብ የቴክሳስ ኮፍያ የሚደፉና ባለቀጭን ጥለት ነጠላ የማይለያቸው ኮስታራ ሽማግሌ ናቸው። ኮስታራ ብቻ አይደሉም፣ ነጭናጫም ጭምር ናቸው። ወርቃማ እጀታ ያላትን የምታምር ከዘራቸውን ክንዳቸው ላይ አንጠልጥለው ሁልጊዜ አይመረኮዙባትም። የሱቋን ዙሪያ ይቃኛሉ። በተለይ ከጎረቤት ጋር የምታዋስነውን ድንበር በጥንቃቄ ነው የሚመረምሯት። በዚሁ ድንበር ብዙ ዓመት ፍርድ ቤት ተመላልሰዋል። ጉቦ ሰጥተውና ያሸነፉት እንጂ ሱቁ የተሰራበት ግማሽ ቦታ ጭምር የቅመም ሻጩ ጎረቤታቸው የጋሽ ውበቱ ድንበር ነው እየተባለ ይታማል። ኧረ በሕግ አምላክ ወዲያ ሂዱልኝ እናንተ ልጆች፣ በሩ ላይ ተኮልኩላችሁ ገበያተኛው በየት በኩል አልፎ ይገበያይ ይላሉ። ድምጣቸው ከዚያች አጭር ሰውነት የሚወጣ አይመስልም። አስገምጋሚ ነው። ለዓይናቸው አይወዱንም። ወዲያው ከፊታቸው ዞር እንልና በቀጣዩ ቀን ግን እዚያው ነን። በረንዳቸው ላይ መቀመጣችን እንደማይወዱት እናውቃለን። እንዲያውም በየጊዜው የተቃጠለ ነዳጅ ከጋራጅ እያስመጡ ግንቡ ላይ ያፈሱበታል። ግን ምን ዋጋ አለው? መቀመጡ ይቀራል እንጂ እዛው ቁመን የዕለት ሱሳችንን ማድረሳችን አይቀርም። ዛሬም ድረስ ሱቁ ፈርሶ ትልቅ ሕንፃ ተሰርቶበት ከሕንፃው መስታወቶችና መዋቢያው ላይ ከሚኮለኮሉት የሀብታም መኪኖች ይልቅ ያቺ ጉርምስናችን ተወልዳ እትብቷ የተቀበረበት ነዳጅ ያጠቆራት በረንዳ ገዝፋ ትታወሰኛለች። ዛሬ ወደ ሕንፃው ጎራ ከሚሉ በመዋቢያና በውድ ልብሶች ከተሽከረከሩ ሀብታምና ውብ ሴቶች ይልቅ ያኔ የሻይ ቅጠልና ቡና ሊገዙ ከመንደሮች ውስጥ ወደ ሸገኔ ሱቅ ብቅ የሚሉ የተፈጥሮ ለዛቸው ከዕድሜ ትኩሳታቸው ጋር ከሩቅ የሚጣራ ወጣት ሴቶች ትዝ ይሉኛል። መቼ ስለ ትዝታ ሩቅ የሚባል ላለመድረስ ከፈለጉም ቅርብ የሚባል ቦታ የለም። አንድ ምሽት እንደ ልማዳችን አባ ኃይሌ በረንዳ ላይ ተኮልኩለን የባጤ ቆጡን እናወራለን። እያወራን የሌሎችን እንጃ፣ እኔ ግን በዓይኔ ኢንስፔክተር መንበረን እጠብቃለሁ። ቀኑን ሙሉ የክረምት የማይመስል ኃይለኛ ፀሐይ ወጥቶ ስለነበር የተቀመጥንበት ግንብ እንደ ወትሮ አይቀዘቅዝም።
የበረንዳው ውሃ ልክ ከሰዓት በኋላ የማታ ፀሐይ ሲቀጠቅጠው ስለሚውል ሁልጊዜም ለሰስ ያለ ሙቀት ነበረው። እሱም ይሆናል አንድ ምቾታችን። የምናወራውን እንጃ ብቻ የሞቀ ወሬ ላይ ነበር። ድንገት እዚያው አጠገባችን የአንዲት ሴት ውውታ አካባቢውን አደባለቀው። ኡ ተዘረፍኩ፣ ጉድ ሆንኩ፣ ሌባ ሌባ ሌባ! የባህል ቀሚስ የለበሱ ወፍራም ሴት ነበሩ። ከዛ ወፍራም ሰውነት እንደዛ ጆሮ የሚወጋ ቀጭን ድምፅ መውጣቱ ይገርማል። ደግሞ እሪታቸው መርዘሙ እልልታ ነበር የሚመስለው። ሰው የሚጮሁትን ሴትዮ ከቦ በጥያቄ አጣድፋቸው ገባ። ምንድን ነው? ሌባውን አይተሸዋል? ሴትየዋ ለቅሶ በተቀላቀለበት ድምፅ እየጮሁ እኛ ወደ ተቀመጥንበት ጠቆሙ። እኛ ወደ ተቀመጥንበት ጠቁሙ። ቦርሳዬን ቀምቶኝ ሮጠ። አይቼዋለሁ። ተነሱ መሃል ነው ተነስቶ የመጣው አሉ። እግዚኦ! የተሰበሰበው ሕዝብ እንዳለ ወደ እኛ ዞረ። እኔ እንደ በረዶ ገግሬ ከተቀመጥኩበት እንኳን መነቃነቅ አቃተኝ። ይቀጥላል።